ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደው ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ።
ማን ነው ስምሽ?
ህሊና።
ህሊናማ?
ግርማ።
ከየት ሀገር መጣሽ?
ድሬዳዋ።
የፀሐይ ብርሃንና ደግ ሰው ከምስራቅ ለምን መጣሽ ወደፊት ለፊት?
እኔ እናቴን ይቅርታ ልላት ነው የመጣሁት።
ለምን?
እናቴን በጣም አሳዝኛታለሁ። በጣም ማለት ነው። ብዙ ጊዜ በድያታለሁ። በጣም ነው የምሰድባት፣ በጣም አስለቅሳታለሁ ማለት ነው። ሱስ ውስጥ ገባሁ ለ4 ዓመት። ሲጋራ በጣም ነው የማጨሰው። ወንድሜ ከሞተ በኋላ እሷ ረግማው አንቺ ረግመሽ ነው ወንድሜን የገደልሽው ብያት በጣም ነበር ሱስ ውስጥ የገባሁት እና በጣም በቃ
ወንድሜን የገደልሽው
በአንቺ እርግማን ነው ወንድሜ ሞተው ብዬ አጠገቤ ስትመጣ በቃ እንደ ነብር ነው የሚያደርገኝ።
ወንድምሽ ሲሞት ሲጃራ ጀመርሽ?
በቃ ማጨስ ጀመርኩ። አጭሳለሁ፣ በጣም እቅማለሁ። በቃ ህይወቴ ምስቅልቅል ወጣ።
ፍቅር ነህ።
ስለ መቸኮል ስታወራን አሁን 22 ዓመቴ ነው። በ22 ዓመት የ2 ዓመት ልጅ አለኝ። በጣም ቸኮልኩ ብዙ ነገር ላይ ከጓደኞቼ በታች ሆንኩኝ። እናቴ ደላላ ነች፣ ቤት ነው የምታከራየው። ግን እኔን ከጓደኞቼ በታች ላለማድረግ ብላ ከእነሱ በላይ ነው የምታኖረኝ። በቃ ተስፋ ስቆርጥ 11 ጊዜ ነው መርዝ የጠጣሁት። ሆስፒታል ሙሉ ፋይሌ መርዝ የምጠጣበት ነው።
ደግሞ አይገልም ይሄ።
ብዙ ጊዜ የምር ግን እናቴ በጣም አክራሪ ኦርቶዶክሶች ናቸው።
ግን ቆይ እኔ ልክ አይደለሁ? ትላንት አላልኩም? የዘንድሮ መርዝ አይገልም አላልኩም ብያለሁ አላልኩም? ስንተኛ ነኝ? እሺ።
እና ወደ አዲስ እነሱ አማኝ አዎ።
አክራሪ ናቸው።
ከዛ እህቴ ጋር እዚህ ላከችኝና እኔ በጣም ነበር የማስቸግረው። ትንሽ አንድ ሰው ፊቱን ካጠቆርብኝ ሐዋሳ መጥቼ 3 ወር ብቻ ይኖር ያለው።
አሃ፣ ፊታቸውን ሲያጠቁሩብሽ ዝም ብለሽ ተነስተሽ መጥተሽ ሐዋሳ ትኖር እኔ ታዲያ የት ልኑር?
ፊታቸውን እኖራለሁ። እና እዛ 22 አንተ church ይዛኝ መጣች እና እናቴ በጣም ነበር ጨጓሬን መርዙ በዝቶብኝ ጨጓሬን በጣም ነበር የሚያመኝ። ጸለይክልኝ፣ ያ በሽታም የለም። ግን በወሊድ ምክንያት hepatitis ቢያዘኝ የጉበት ቫይረስ ማለት ነው። እና እናቴ በጣም ተሰቃየች በዛ ምክንያት። እና እኔ አሁን ወደዚህ ልመጣ 2 ቀን ሲቀረኝ ቁጭ ብዬ ነው ያስለቀስኳት። ስድብ አርግቻት ገፈትራታለሁ። በጣም ነው የምሰድባት። ግን የኔ እናት አንደኛ ነች።
ቁጭ አርገሻት?
ቁጭ አርግቻት፣ ጌታ ምስክሬ።
ለምን?
በቃ ምንም አላረገችኝም። እኔ ቁጭ አርግቻት ነው የምሰድባት። ምንም ሳታረገኝ ምንም አርግታኝ አታውቅም። እኔ ስመጣ ለበዓል ምናምን ቁጭ ብሎ ከሆነ ማለት ነው እኔ እንዳረብሻት ብላ ትወጣለች እናቴ። በጣም ምርጥ እናት ነው ያለኝ። ከእሷ አልፎ የእሷን እናት ራሱ እናገራታለሁ።
አያትሽን?
አያቴን በእሷ ምክንያት በቃ ወንድሜን አንቺ ነሽ የገደልሽው ብዬ ስለማስብ ማለት ነው። ግን የኔ እናት አንደኛ ናት። በጣም ነው የምወዳት። ፊቷ ማዲያት ምናምን ስላለባት ከአዲስ አበባ የመጡ ጓደኞች ምናምን ካሉኝ እሷን አላሳያትም፣ እናቴ አይደለችም ነው የምላቸው።
በእምነቱ ደክሞ በሰው የተገፋ።
ይሄን ያህል ግን የኔ እናት ለእኔ ብላ ነው እንደዛ ፊቷ ማዲያት የሆነው ለእኔ ብላ። እሷ በጣም አንደኛ ቆንጆ እናት ነው ያለኝ። ስምንት ነን፣ እኔ ሰባተኛ ልጅ ነኝ። እንደ ማንም አንገብግቧት አያውቅም እንደኔ። የኔ እናት በጣም ነው የምወድሽ፣ የኔ ሚስኪን እናት በጣም ነው የምወድሽ። ቀሪ እድሜሽን ላንቺ ነው የምኖርልሽ። ቀሪ እድሜን እናቴ በጣም ነው የምወድሽ። ይቅርታ እማዬ፣ በጣም ነው የምወድሽ እናቴ።
ልናገር ስለ አንተ ፍቅር።
ስለገፈተርኩሽ፣ ስለሰደብኩሽ፣ ስላንቋሸሽኩሽ፣ በጓደኞቼ ፊት የሰው በታች ስላደረግኩሽ ይቅርታ እማዬ። በጣም ነው የምወድሽ። አንደኛ ነው የምሆንልሽ። እንደምትፈልጊው ትምህርቴንም መስከረም ላይ እቀጥልልሻለሁ እማዬ። እወድሻለሁ የኔ እናት።
ልጅሽ ማን ጋር ነው?
የባለቤቴ አባት ጋር።
እዛም ያው አዋጥተሻላ፣ ወደዛም ልከሻል፣ ወደዚህ ብቻ ሳይሆን አ?
አሁን ግን አንደኛ ነው የምትሆኝ።
አዎ አንደኛ ነው የምሆነው።
ቀኑ ሙሉ የምትቅም
እንዴ አቶሮራ ሁላ አይቀረኝም። እኔ ሌሊቱንም አቶሮራ።
ምን ራ? አቶሮራ ምንድን ነው?
ሌሊቱንም እየቃምን ነው የምናድረው።
ከየት ታመጫለሽ ብሩን?
ወይኔ አንድ ሴትዮዋ አለች ስገዛና ታስቀምጥልኛለች። ሲጋራ ፓኮ አይበቃኝም። ከዛ ሌሊቱን ሙሉ እንቅማለን፣ ሌሊቱን ሙሉ እናጭሳለን። አባቴ እንደዚህ በረንዳ ላይ ቁጭ ብሎ እኔ ራሴ class አለኝ እያጨስኩኝ ማለት ነው ሰንደል ለኩሳለሁ። ሲመጣብኝ ፍራሹን ሲገልጥ ሲጋራውን ሳይ ግግም ብዬ እኔ አይደለሁም እለዋለሁ። በቃ ራሴን እንዳላጠፋ ስለሚፈሩ በጣም ይጠነቀቁልኛል። እያጠፋው እያዩኝ እኔ ለእነሱ ትክክል ነኝ።
ወንድምሽ በምንድን ነው የሞተው?
ወንድሜ ከታላቅ ወንድሜ ጋር ትንሽ ተጋጨና እሷን ሰድቧት ነበር የመጣው። ሀረር ነበረች እሷ እና ከፖል ጋር ተጋጭቶ ነው ማጅራቱን የአስፓልት ደፍ መቶት የሞተው። እና ከሱ ከሞተ በኋላ ነው በቃ እኔ ህይወቴ ብልሽትቱ የወጣው። Church አልሄድም። ጌታን የተቀበልኩት አንተ ጋር ነው እዛ 22 መጥቼ እና በቃ ግን አሁን ለልጄም አንደኛ እናት ነው የምሆነው። በዚህ አጋጣሚ ከባለቤቴ ጋርም ተጣልቼ ትቼው ልሄድ ወደ አረብ ሀገር ልሄድ process ጀምሬ ነበር የመጣሁት።
ለምን ተጣላችሁ ደግሞ ከእሱ ጋር?
በቃ ሁሉም እኔ ያናዱኛል። ለምን እንደሚያናዱኝ አላቅም። ምን እንዳደረጉኝ አላቅም። ደግሞ በዙሪያ እግዚአብሔር የሰጠኝ ሰዎች በሙሉ ራሱ እኔን የሚወዱኝ ነው እንጂ የሚያጠፉ ሰዎች ራሱ አይደሉም።
እንደሚያናድሽ ራሱ ስትነግሪኝ ፈገግ እያልሽ ነው።
ፍቅር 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 ፍቅር።
እሺ።
አሁን ግን ካንተ ብዙ ትምህርት ተምሬያለሁ። ምንም
የትኛውን ትምህርት ወደድሽው ከሁሉም?
እኔ ሁሉም ንስሐ ለመግባት ኃጢአተኛ ነኝ ብዬ ስለምፈራ ወደ እግዚአብሔር ለመቅረብ በጣም ነበር የምፈራው። ግን እግዚአብሔር እኛን ይወደናል። እኛ ምንም ብንሆን ልጁ ነን ለእግዚአብሔር። ለዛ እኔ ሁሉም ትምህርቶች ተመችቶ
ተሳክቶልኛል። አንተ በደንብ አጨብጭብ። እሺ አመሰግናለሁ። አሁን አንደኛ ነው የምትሆኚው። እናትሽን ቁጭ አድርገሽ መስደብ ካሁን በኋላ የለም።
የለም የለም።
እምነት የሚያደርገው ከኔ ምንም የለም። ከላይ ከሰማይ የባሪያ መልክ ይዞ በእኔ ባጢአተኛው በፍቅር ተይዞ ብዙ አሉ በምድር ፍቅር አለን ሚሉ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል። ያንተ
ማን ነው ስምሽ?
ዳናይት።
ዳናይት ማ?
ዳናይት ሀየሎ።
የየት ሀገር ልጅ ነሽ?
የመቀሌ ከመጣሁት።
መቀሌ ነው የመጣሽው። አጨብጭቡላት በደንብ። እሺ ለምን መጣሽ ወደፊት ለፊት?
እናቴን ይቅርታ ለመጠየቅ።
ለምን?
እናቴ በህይወት የለችም፣ ግን ፈጣሪ ያደርስ የለ ይቅርታውን እንዲያደርስልኝ። እናታችሁ በህይወት ኖራ ይቅርታ መጠየቅ እድል ነው። ማርያምን በጣም እድል ነው። እኔም ይሄንን እድል ስላላገኘው ፈጣሪ ሁሉን ስለሚችል ይቅርታውን እንዲያደርስልኝ።
እግዚአብሔር ፍቅር ነህ አንተ ዛሬ።
አስከፍተሻት ነበር?
በጣም ከባድ ነው ማለት አሁን እየከፈልኩበት ነው። በጣም ብዙ ጊዜ ብዙ ነገር አጥፍቻለሁና ከረፈደ በኋላ ነው የገባኝ። እናታችሁ ካለፈች በኋላ ሲገባችሁ ትርጉም የለውም፣ ትርጉም የለውም። ከረፈደ በኋላ ከገባችሁ ትርጉም የለውም። ሳይረፍድባችሁ ከኔ ተማሩ እሺ። ሳይረፍድባችሁ። አሁን እኔ አባቴ already በእናቴ አይቼዋለሁና አባቴ እንደ እንቁላል ነው የማየው። ቤተሰቦቼን እኔ ነኝ የማስተዳድራቸው። Maybe እዚህ ካላችሁት የኔ ህይወት የኔ ታሪክ ትንሽ ቀየር ሊል ይችላል።
እናቴ ከሞተች በኋላ እኔ ነኝ እናት። የቤተሰቦቼ የእህቶቼ እናት እኔ ነኝ። እናቴ 1 አመቷን ልጅ ወልዳ ነው የሞተችው። 1 አመት እሷ ሲሆናት እናቴ ሞተች። So እናቴ gift ጥላብኝ ነው ሄደችውና እያንዳንዳችሁም ይሄን እድል ተጠቀሙበት። ከረፈደ በኋላ ትርጉም የለውም። እሺ ይሄ ነው ለማለት።
እንደምትወጃት እና ደግሞ ይቅርታ መጠየቅ የምትፈልጊውን ነገር ይቅርታ ጠይቂ።
አዳንከኝ በምትወደው ልጅ በኢየሱስ።
በጣም ነው የምወድሽ። በጣም ብዙ ያሳለፍነው ብዙ ያደረገችልኝ ነገር አሁን አይምሮ ያለ ሁሌ በመንገዴ ሁሌ ስሄድ አለ። ልብሴን ስታጥብ ቅድም ጸጉራችን ስትሰራችሁ ስትሉ አሁን መልሼ እሷን ጸጉር መስራት አልችልም፣ የለችም። አሁን መልሼ እሷን ማጉረስ አልችልም፣ የለችም። እና please እኔ ከልቤ ነው የምነግራችሁ፣ ከኔ ተማሩ። እኛ ምን ችግር አለብን መሰላችሁ? የሰው ልጆች የሆነን ሰው value የሚገባን ያ ሰው ካጠገባችን ሲጠፋ ብቻ ነው። እስካለ ድረስ መቼም አይገባንም። እና please አሁን ይሄን እድል ፈጣሪ ነው የሰጣችሁ አይደለ? ይሄን እድል ተጠቀሙበት። እናቴ በጣም እወድሻለሁ። ብጣዕሚ እየ ዝፈትወኪ ኣደይ መዓረይ።
አንተ ዛሬ ፍቅር ነህ፣ አንተ ፍቅር ነህ፣ አንተ ዛሬ መልካም ነህ።
ኣቦይ መዓረይ ብጣዕሚ እየ ዝፈትወካ። ኣሕዋተይ ኩለኹም፣ ቤተሰበይ፣ ኣዕርኽተይ ኩለኹም ብጣዕሚ እየ ዝፈትወኩም፣ ንበሩለይ።
እወድሻለሁ። አንቺ አንደኛ ነሽ። እሷ ትናንትና ግጥም ስታነብ አይታችኋታል። ከኛ ጋር አንድ ወር እዚህ ግቢ ቆይታለች፣ ተምራለች። ደስ ብሎኛል። በአንቺ ለውጥ እጅግ ደስተኛ ነኝ። እሺ፣ እወድሻለሁ።
በዚህ አራራ ፀሐይ ሰው ሁሉ ከገባ የሚያየኝ ከሌለ አሁን የሚጠጣ በኋላ ወጥ መስሪያ የሚሆነኝ ውሃ አንቆርቁሬ ልግባ አባቴ ለልጁ ከቆፈረ ውሃ።
እሷ አስባለች አባታቸው ያዕቆብ ከቆፈረው ጉድጓድ ውሃ ልታወጣ፣ አሁን የሚጠጣ በኋላ ወጥ መስሪያ። ሰማይ ግን ያሰበው መቼ የሆነና አንዴ ተጠጥቶ ሁሌ የሚያረካ ዘላለም የሚሆን እርካታን የሚያመጣ መከራዋን ረግጦ ረግጦ ረጋግጦ ድሏን አስጀምሮ ዘላለሟን ሊያስውብ ሸልሞ ሸላልሞ ያኔ ያኔ አስቦላታል ገና ሳትፈጠር ደም ሆና ሳለች በእናቷ ማህፀን።
አንድ ሁለት አንድ ሁለት ሮጥ ሮጥ ልበል ፀሐይ ሳትዘቀዝቅ ውሃዬን ላንቆርቁር ሰውም ሳይሰበሰብ ደርሼ ልመለስ።
የሰማዩ ሰዓት ሩብ ጉዳይ ይላል። ታሪክን ቀያሪው ታሪክን ሊቀይር በደንብ ተዘጋጅቷል። ታሪክም ሊቀየር ደቂቃዎች ቀርተዋል። በቀጠሮ ቦታ ቀጣሪው ተገኝቷል። ታሪክም ሊቀየር ሩብ ጉዳይ ቀርቷል።
ይህ አይሁዳዊ በዚህ ሰዓት ደግሞ እዚህ ምን ያደርጋል? ሰዓቱ 6 ይላል። ለመሄድ አይመች፣ ለመቀመጥ አይሆን፣ አርፎ ቤቱ አይተኛም። ደግሞ በዚህ ሰዓት እዚህ ምን ያደርጋል?
ሰዓቴ ደረሰ ስራዬን ልሰራ፣ መከራን ጨርሼ ድልን አስጀምሬ ሀሳቡን ልፈጽም ስራውን ልሰራ። አንቺ ሰማርያዊት እስኪ ስጭኝ ውሃ፣ ጉሮሮዬን እንጂ ውስጤን የማያርስ ከስጋ የማያልፍ ነፍስን የማያርስ አሁን ተጠጥቶ በኋላ የሚጠማ በኋላ ተጠጥቶ ዳግም የሚጠማ እስኪ ስጭኝ ውሃ።
እንዴ ምን አይነት ጨዋታ፣ ምን አይነት ንቀት ነው? እኔ ሰማርያዊ፣ አንተ አይሁዳዊ፣ እኔ ውሃ ስጪኝ።
ግድ የለም፣ ግድ የለሽም። ይሄ ጠያቂሽ ሰጪ፣ ይሄ ለማኝሽ ለጋሽ መሆኑን ብታውቂ አንቺው አንቺው ራስሽ ነበርሽ አብዝተሽ ለምነሽ ይሄን ሕይወት ውሃ አጠጣኝ ምትይው።
እንዴት የኔ ጌታ፣ መጭለፊያ እንኳን ያልያዝክ ውሃ የሚያወጣ ጉድጓዱ ጥልቅ ነው ከውስጥ የሚወጣ። ታዲያ እንዴት ይወጣል ይሄ የሕይወት ውሃ?
እኔ ልስጥሽ ያልኩሽ የሕይወት ውሃ ቀናቶችን ሳይሆን ሳምንታትን ሳይሆን ዓመታትን ሳይሆን ዘላለም ሚያረካ የእርካታ ጥጉ ጫፉን የሚያስነካ ለቀናቶች ሳይሆን ለሳምንታት ሳይሆን ለዓመታት ሳይሆን ዘላለም ሚያረካ። እንደውም ልንገርሽ፣ ውሃ ካሉትማ ይሄኛው ነው ውሃ። ቦታውስ ከየት ነው? ከወዴት ሊቀዳ ከወዴት ሊመጣ ብለሽ እንዳትሰጊ፣ ሩቅ ነው መንገዱ። ተራራ ወጥቼ ሸለቆ ወርጄ ብለሽ እንዳትሰጊ፣ እዛው ደጃፍሽ ላይ የልብሽ በራፍ ላይ እዛው እዛው ነው የመነጨው የህይወት ምንጭሽ። እንዲህ ተነጋግረው እንዲህ እንዲያ ተባብለው በስተመጨረሻም ጉዷን ጉድ አረገው። አሮጌ ታሪኳን በአዲሱ ለወጠው። እንኳንስ የምድሩን የሰማዩን ሰራው። በደቂቃዎች ውስጥ ከተማ ጠራባት፣ የክብሩ ማሳያ ዕቃው አደረጋት። ዛሬም በዚህ ዘመን ብዙ የተቸገረ፣ መውጫ ሁሉ ጠፍቶት ድንግርግር ያለ፣ አንድ እውነት ልንገርህ፣ የናዝሬቱ ኢየሱስ ዛሬም በዚህ አለ። ክብር ለኢየሱስ ይሁን።
ፍቅር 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 ነው ለኔ እንደዚህ የሚያደርገው፣ ከኔ ምንም የለም። ከላይ ከሰማይ የባሪያ መልክ ይዞ በእኔ ባጢአተኛ ፍቅር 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 ነው ለኔ እንደዚህ የሚያደርገው፣ ከኔ ምንም የለም።
ማን ነው ስምህ?
ኤልያስ።
ኤልያስ። ኤልያስ ማ?
ከተማ።
ከየት መጣ?
ከአዲስ አበባ።
አዲስ አበባ የት ሰፈር?
ሁሉም ሰፈሬ ነው፣ ያልገባሁበት የለም።
ሁሉም ሰፈር?
አዎ፣ የሆነ በንክኪዎች ገብቼባቸዋለሁ። ያው በሱስ ንክኪ።
ምን ያህል ዓመት ሱስ ውስጥ አሳለፍክ?
አንድ 20 ዓመት።
20 ዓመት? ስንት ዓመት ነው?
38።
እኩያ ነን እኔና 77 ነው የተወለድከው?
በትክክል። አዎ፣ 1977 12ኛ ወር ቀን 10።
እንዴት ገባ ወደ ሱስ?
ጓደኞቼ እንትን ከጓደኞቼ ጋር ሆኜ የሆነ ቤት ውስጥ ወረቀት ጠቅልሎ በማጨስ፣ ጋዜጣ ነበረ፣ ያንን በማጨስ ተጀመረ። ወዲያውኑ ከመሀል ሲጋራ ገዝቼ ልምጣ የሚል አንድ ጓደኛ መጣ። አምስት ነበርን። ጀመር ነው በዛው ሲጋራ ተገዝቶ መጣ። ሲጋራ እያጨስን ከዛም አንዱ ጫት፣ ከዛም በኋላ በሳምንት ሁለቴ ፕሮግራም ሆነ ማለት ነው። ያ ነገር
በሳምንት ሁለቴ ብናጭስም ብንቅምም ምንም ችግር የለውም አለ
ተባለ። በቃ ከሰፈር ወጣ ብለን ጫካ ለጫካ ነው፣ ከትምህርት ቤትም እንትን ብለን፣ ሁለተኛ ሰፈሬ ላይ በጣም ሰራ ነበር። ቦንዳ ነበረ የሚገባው እና እስከ 5,000 ብር ምናምን ሰራ ነበረ በቀን ማለት ነው። ያ ሳንቲም ግን የሚጠፋው በሱስ ነው።
በሱስ ነው። ቤተሰቦችስ?
ቤተሰቦቼ አሉ።
የት ናቸው?
እዛው አዲስ አበባ።
አብራቸው ትኖራለህ?
አብሬያቸው ነበር የምኖረው ማለት ነው።
ከዛ በኋላስ?
ከዛም በኋላ ማለት ነው ህይወቴ በጣም እየተመሰቃቀለ መጣ። ህይወቴ ሲመሰቃቀል ቤተሰብም ይሰለቻል። ሲሰለች እኔ ስራዬንም ሰፈሬንም ጥዬ ጠፋው ማለት ነው።
ወዴት?
መጀመሪያ የገባሁት ሩዋንዳ አካባቢ ነው።
ወደ ሩዋንዳ።
ሩዋንዳ አካባቢ ማለት ነው። እዛ አካባቢ የሆነ ቦታ ላይ ስሰራ ቆየሁ። የሆነ ህንፃ መሳሪያ ያለው ልጅ ነበረ። ከሱ ጋር ስሰራ ቆየሁ። ከሱም ጋር ግዢ ክፍል አደረገኝና መርካቶ እየተንቀሳቀስኩ ስሰራ በደንብ ገንዘብ አገኛለሁ። ከሱሴ ጋር ግን ሊበቃኝ አልቻለም። በደንብ አገኛለሁ፣ ቢያንስ 1500 ምናምን በቀን አገኛለሁ፣ ግን አልበቃኝም። ያም ነገር በቃ እዛም ትንሽ በገንዘብ ንክኪ ተቀያየው ለቅቄ ወጣሁ። በቃ እንክርት በዛ ማለት ነው። መጨረሻ ላይ በቃ ያንንም ሰፈር ለቅቄ ሄጄ ወዴት ሄድኩኝ? ወደ ቺቺኒያ።
ዋናው ሰፈር
ሰፈር ገባው ማለት ነው። ቺቺኒያም ገባው። በጣም በቃ ያልሆነ mood ውስጥ ነበርኩ። ከዛም አለፈ ወዴት መጣው? ባምቢስ። አሁን የመጣሁበት ከባምቢስ ነው።
ባምቢስ ምን ነበር? የት ነበር የምትኖረው?
ባምቢስ አካባቢ ሰማይ በለው ድልድይ አለ።
ድልድይ አለ።
አዎ ድልድዩ እዛ ዞር ብለህ ነው የምንኖረው።
ላስቲክ ቤት ውስጥ?
አዎ ሸራ ቤት ሰርተን ነበር ምን አዎ ግን ቤተሰብ ይፈልግሃል እኮ፣ ቤተሰብ ና ይልሃል።
ድልድዩ ስር።
አንተ አትፈልግም። አንተ የፈለግከው ሱሱን ነው። ሱሱን የምታገኘው ቤተሰብ ጋር አይደለም፣ እዛ ቦታ ላይ ነው።
አዎ ቤተሰብ ጋር ሱሱ ስለሌለ፣ ስለዚህ ቤተሰብ እያለ ለቀ ላስቲክ ቤት ሰርታችሁ እዛ
በቃ ነው ተደብቀ የምትኖረው ማለት ነው። ፖሊሱም ያማርሃል፣ እንትን ይልሃል፣ ሁሌ ይሰለቻል። አንዳንዴ ከሰው መፈጠር ራሱ ቆም ብለህ የምታስብበት ጊዜ ይጠፋል። በቃ ሱስ ውስጥ ነህ ሁሌ ማለት ነው። ምንድነው ጠዋት ትነሳለህ፣ ትቅማለህ፣ ታጨሳለህ፣ ትጠጣለህ። አንድ አይነት ህይወት ነው። አንድ አይነት ህይወት ደግሞ ይሰለቻል።
ሁሌ አስበው ነበር። እግዚአብሔር አምላክ ሆይ እል ነበረ። ትንሽዬ መንፈሳዊ ሕይወት ደስ ይለኝ ነበር። አንዳንዴ
ትምህርት አስተምራ
እስከ 8።
በቃ ከዛ ቆም።
ከዛም አቁም ይሆን።
ጥርስ ምን ሆነ ነው?
ጥርሴ አጋጣሚ ነው እንትን ያለው።
ምን ሆነ አጋጣሚ?
ያው የሆነች ቦታ ላይ ልብስ እያጠብኩ አንሸራቶ ወደቅኩ።
ከዛ ተሰበረ።
አዎ ተሰበረና አስነቀልኩ።
አሁን እዚህ እንዴት ማን የላከ?
እኔ እዚህ የመጣሁበት እንትን እኔ እዛ ሱስ ውስጥ ሆኜ ቤተሰብ ያፈላልገኛል አልኩ እና ሌሊት 9 ሰዓት ነው ቤተሰቤንም ሰፈርም እንዳልታይ እያልኩ ሌሊት 9 ሰዓት 10 ሰዓት ነው ቤተሰብ ጋር አንኳኩቼ ሳንቲምም ምንም የምወስድ እና አባቴ ጋር ሄድኩኝ። አንኳኳ ሌሊት 9 ሰዓት ሰክሬያለሁ። ግባ ሲለኝ አልገባም። ቁጭ ብዬ ምንድን ነው የምፈልገው? ግባና ተኛ። አልገባም፣ ሳንቲም ነው የምፈልገው። እሺ ያልከውን ጠዋት ተነጋግረን እሰጥሃለሁ። አይ ይሰጠኛል የምፈልገውን ሳንቲም በዛ ደስ ሳይለው ማለት ነው። በሩን ከፍቶ አይን አይኔን እያየ በጣም የሚያሳዝነኝ እንዲህ እያየኝ ማለት ነው። የጨካኝነቴ ያው መጠጡም ሊሆን ይችላል። ትቼው ነው የሚሄደው። በቃ ምንም ከምንም አልቆጥረውም አባቴ ነው። ግን በጣም ተሰቃይቷል በእኔ ቢያንስ ለ10 ዓመት በትንሹ ሌሊት ሄጄ ገንዘብ አምጣ ነው ከእንቅልፉ ቀስቅሼ ብዙ ነገር ነው። ያም አለፈ። ከዛም በኋላ ሌሊት 9 ሰዓት ሄጄ አልኩት አቤት። አይ ወንድም እንደዚህ እንደዚህ ብሏል፣ የሆነ የምትሄድበት ቦታ አለ ብሏል፣ ሐዋሳ አካባቢ ምናምን አለኝ። እሺ አልኩት። የዛለት ቆይ አስቤበት ምናምን አልኩት።
አልክ ካንተም ብሶ?
አዎ አስቤበት አልኩኝ። ከዛም በኋላ ጠዋት ሳንቲም ሰጠኝና ወደምፈልግበት ሄድኩ። ከዛ በኋላ ይሄም ቦታ የያዘችልኝ ልጅ ያስመዘገበች የወንድሜ የሚስቱ እህት ናት። ወንድሜ ያለው አሜሪካ ነው። እሱ ነው ይሄን ነገር እያደረገ ያለው እና የሚስቱ እህት ናት። ሰክሬ ደወለ አባቴ፣ እንዴት አደረክ ያን ነገር ሲል ምንድን ነው በቃ እሺ ጠዋት እኔ ልዘጋጅ፣ over ስካር ውስጥ እኔ ልዘጋጅ አልኩ። እኔ ልዘጋጅ ስልኩን ስጧት አልኩ። ጠዋት ልክ ስልኩ ሲጮህ እሷ መሆኗ ገባኝ ማለት ነው። አንተ ጋር መጣ።
አዲስ አበባ ገርጂ።
ገርጂ፣ አዎ ገርጂ መጣን። ገርጂ ገባን፣ አናገርከኝ የሆነ የሆነ ከዛም በኋላ የሆነ ውስጤ የተሰማኝ ነገር አለ። ከዛም ሄድኩኝ መገናኛ ላይ ከእሷ ጋር ተመልሰን ማለት ነው። ስንለያይ 200 ብር ሰጠች።
200 ብር?
አዎ 10 ብር የለም ኪሴ። 200 ብር ስትሰጠኝ ያው የሚታየ ሱስ ቀጥታ ሄጄ ጫት ነው የገዛው። ጫት ገዝቼበት ሲጋራውን ልክ እንደለኮስኩት የሆነ ነገር ተሰማኝ። ለምን አልተወውም አልኩና ቁጭ አድርጌው ቀጥታ ወደ አባቴ ቤት ሄድኩኝ። አባቴ ቤት ስሄድ ደስ አለው። ሻወር ወሰድኩ፣ ልብሴን ቀያየርኩ፣ ጠጉሬን ተቆረጥኩ ምናምን እንትና የሆነ ሻይ ጠጥተና ምናምን ብሎ ሳንቲም ሲሰጠኝ አልፈልግም አልወጣም አልኩት። አልወጣም አልኩት። ከዛም በኋላ ስል 2 ቀን እዛ አደርኩኝ። እሑድ ዕለት ሌሊት ወደዛ መጣን ማለት ነው።
ወደዚህ መጣችሁ?
ወደዚህ መጣን።
እዚህ ከገባ ጊዜ ጀምሮ ስንት ጊዜ አሳለፍክ? አንድ ወር?
እዚህ አንድ ወር በቃ ከዛ ከቤቴ ጀምሮ አልነካውም።
በደንብ ተማርክ?
በደንብ ተማርኩ።
አሁን ደስተኛ?
በህይወቴ በጣም ደስተኛ ነኝ።
ማንን ነው ይቅርታ መጠየቅ የምፈልገው?
እንዳለ ቤተሰቦቼን በጣም የሚገርም ማለት ወንድሜም ብዙ ነገር አድርጎልኛል። እኔ ቺቺኒያ የገባሁበትም laundry ቤት ከፍቶልኝ ነው። ብዙ ነገር ተደርጎልኛል። እኔ ነኝ ያልሆንኩት። ስህተቱ ያለው እኔ ጋር ነው። አሁንም እግዚአብሔርን የምለምነው አበርታኝ ነው። ሙሉ ቤተሰቤን፣ አባቴን፣ እናቴን፣ ታላቅ እህቴን፣ ወንድሜን በጣም ይቅርታ እጠይቃቸዋለሁ። እንዲሁም ታናሽ ወንድም አለኝ በእናት የምንገናኝ፣ እሱም በጣም ብዙ ነገር አድርጓል፣ ግን አስቀይሜዋለሁ። ያላስቀየምኩት የለም በገንዘብ ንክኪ። ከአሁን በኋላ ግን ላለማድረግ ይኸው ቃል እገባለሁ በእግዚአብሔር ፊት ይቅርታ።
እሺ፣ አመሰግናለሁ። አሁን ይሄን ደግሞ አንተ ሄደህ ጥርስህን ትሰራለህ ፏ ብለህ ነው እሺ፣ ነገ የምትመጣው።
ፍቅር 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 ነው ለኔ።
ይህ ከሰማይ ለምድር ሁሉ የተደረገ ጥሪ ነው። የዘላለም ሕይወት ኢየሱስ ክርስቶስ ይባላል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። ወደ ሃይማኖት አይደለም እጠራ፣ ወደ ጴንጤ አይደለም እጠራ፣ ሕይወት ወደ ሆነው፣ ረፍት ወደ ሆነው፣ የሕይወት እንጀራ ወደ ሆነው።
የዘላለም እረፍት ወደሚሰጠው ወደ ክርስቶስ ነው የምጠራ።
በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ
ከኃጢአትና ከኃጢአተኝነት ክስ ነፃ መውጣት እፈልጋለሁ። ንስሐ መግባት እፈልጋለሁ። ወደ ጌታ ወደ ኢየሱስ መመለስ እፈልጋለሁ። እንድትጸልይልኝ እፈልጋለሁ። መዳን እፈልጋለሁ። ሸክም ከላይ ላይ እንዲራገፍ እፈልጋለሁ። እዚህ ድረስ የመጣሁት ነፃ ለመውጣትና ለመፈታት ነው። ሸክሜ ተራግፎ ታሪኬ ተቀይሮ መሄድ ነው የምፈልገው የሚል አንድ ወጣት ልጅ እጁን ያሳየኛል። ወደ ጌታ ወደ ኢየሱስ ክርስቶስ መምጣት እፈልጋለሁ። ሸክሜን ወደ እሱ ማራገፍ እፈልጋለሁ። አዲስ መሆን በህይወቴ ላይ ልሾመው እፈልጋለሁ። ንስሐ መግባት እፈልጋለሁ። ማለት ከጌታ ጋር እንደገና ዳግም ኪዳኔ ማደስ እፈልጋለሁ የሚል ሰው ካለ አለ። ከህግ ውጭ ነው ማለት ከፕሮግራም ውጭ ነው ማወራው። ለምን እንደሆነ አላቅም። ጌታ ግን አንድ ነገር ብሎኛል። ልጆቼን ብሎኛል። ነፍሳቸውን አሳርፋቸው። ነፍሳቸውን አሳርፋቸው፣ ከመቅበዝበዝ አውጣቸዋል። ወደዚህ ኢየሱስን እንደ ግል አዳኝ አድርጌ መቀበል ፈልጋለሁ። አንድ back አድርጌ ነበር። ሁለት
አስቸጋሪ ባህሪ
አዲስ ነኝ እኔ ከዚህ በፊት ጌታን ተቀብዬ አላቅም የሚል ሰው ካለ ይምጣ። ከህግ ውጭ ነው የምጠራው። ከህግ ውጭ መዳን እፈልጋለሁ። አዲስ ሰው መሆን እፈልጋለሁ። ጌታን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። ከኃጢአትና ከኃጢአተኝነት ክስ ነፃ መውጣት እፈልጋለሁ። ተገላግዬ ሸክሜን አራግፌ ነው መኖር የምፈልገው። ከዚህ በኋላ መጽሐፍ ቅዱስ መማር እፈልጋለሁ። መጸለይ እፈልጋለሁ። ማንበብ እፈልጋለሁ። ማረፍ እፈልጋለሁ።
እድሜ ሙሉ ብሰጠው አይቆጨኝ በመስቀል ደሙን ላፈሰሰልኝ
ይህ ከሰማይ ለምድር ሁሉ የተደረገ ጥሪ ነው። የዘላለም ሕይወት ኢየሱስ ክርስቶስ ይባላል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል።
ብቻ በኃጢአት ብበላሽ
የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል።
እኔ ብቻ ብሆን ኢየሱስ ለብቻዬ
ዓለም ውሸቷን ነው። ሰይጣን ውሸቱን ነው። ውሸቱን ነው ሰይጣን።
እንደ ኢየሱስ በምድር ላይ ፈልጌ ያጣው እሱ መሳይ፣ ስለዚህ እኔ አመልካለሁ ቀሪ ዘመን እንደ ኢየሱስ በሉት እስኪ እንደ ኢየሱስ ፈልጌ ያጣው እሱ መሳይ፣ እሱ መሳይ፣ ስለዚህ እኔ አመልካለሁ ቀሪ ዘመኔ ኢየሱስ ነው። ክፉ አመሌን አይቶ ከቶ ያልሰለቸው አስቸጋሪ ባህሪ ልቡን ያላራደው በፍቅሩ አሸነፈ የራሱ አደረገው የማይገባኝ ክብር አለ።
እውነተኛ ሰላም፣ እረፍት፣ ደህንነት፣ ጤንነት። ኑ እስቲ ወደዚህ።
ጌታ ኢየሱስ ይወዳችኋል።
መሳይ ኦ ስለዚህ እኔ አመልካለሁ ቀሪ ዘመን እንደ ኢየሱስ በሉ፣ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱ መሳይ። ኦ ስለዚህ አመልካለሁ ቀሪ ዘመን።
ፍቅር ፍቅር ታውቃለህ? ፍቅር ኢየሱስ ብቻ ነው። ፍቅር ኢየሱስ ብቻ። አንዲት እህት እየፈለግኩ ነበረ። ከደብረ ማርቆስ የመጣች እህት አለሽ? እዚህ ውስጥ አለሽ? እንኳን ደህና መጣሽ። በዚህ ፕሮግራም አንቺ ብቻ ጌታን ብትቀበይና ብጸልይልሽ ተሳክቶልሽ። ኢየሱስ ይወድሻል፣ ይወድሻል፣ ይወድሻል። እኔ ጌታ አለኝ አሳርፋቸዋለሁ። በፍቅር ጣት ነካቸው። ዓለምም ምኞቱም ያልፋል። ወንድሜ እርድና ከጌታ ጋር መሆን፣ ህይወት ኢየሱስ፣ ህይወት ኢየሱስ ብቻ ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ ያነጻል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የዚህን ዓመት ፕሮግራማችን በንስሐ ጌታን በመቀበል ነው የምንጀምረው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ጆሮ ያለው ይስማ። ሃይማኖት አያድንህም። ስራ አያድንህም። አትዋሽ። ምክንያት አትደርድር። ራስን አታታል። ና እናንተ ደካሞች ነው የሚለው መጽሐፍ። ሸክማችሁ የከበደ ወደ እኔ ኑ ነው የሚለው። ወደ እኔ ኑ። እየጠራው ያለሁት ወደ ዮናታን አይደለም፣ ወደ ሃይማኖት አይደለም እጠራ፣ ወደ ጴንጤ አይደለም እጠራ፣ ህይወት ወደ ሆነው፣ ረፍት ወደ ሆነው፣ የህይወት እንጀራ ወደ ሆነው፣ የዘላለም ረፍት ወደሚሰጠው ወደ ክርስቶስ ነው የምጠራ። ምንም ዛሬ ወደ ጌታ ብሄድ የተጨመረልኝን ህይወት ነው የምኖረው። እድሜ ተጨምሮልኝ ጌታን ጠይቄዋለሁ። በዚህ ዓመት አንድ ሰው ስጠኝ ብዬው አንድ ሰው አንተን የሚቀበል አንድ ሰው፣
የራቀ ሰፈሬን ጠርጎ
አንድ ሰው፣ አንድ ሰው።
ምክንያት ፈልጎ
መጽሐፍ ቅዱስ እንደሚናገር እንደዚህ ይላል። ያ ከቤት ጠፍቶ የሄደው ልጅ ወደ ልቡ በተመለሰ ጊዜ ይላል፣ ወደ ልቡ የሚመለስ አንድ ሰው ስጠኝ ብዬ ጠይቄው ነበር። አንድ ሰው፣ አንድ ሰው ወደ ልቡ የሚመለስ ሰው ወደ ልቡ ካልተመለሰ ወደ ቤት አይመለስም። ሰው ልቡ ካልተመለሰ እግሩ አይመለስም። ሰው ልቡ ሲመለስ ነው እግሩ የሚመለሰው።
ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ።
የመጨረሻ ጥሪ ያደርጋለሁ። ነይ የኔ እህት፣ እግዚአብሔርን በጣም ትወጃለሽ፣ ሃይማኖትሽን በጣም ትወጃለሽ፣ ቤተሰቦችሽን በጣም ትወጃለሽ። ከዚህ ሁሉ በላይ ግን ኢየሱስ ይወድሻል። አንድ ሴት አለች፣ እዚህ ውስጥ ተቀምጠሻል። በዘመንሽ የማትጸጸችበት ድንቅ ውሳኔ ነው የምትወስኚው። እየጠራሁሽ ያለሁት የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ነይ ነይ። ከእናት ከአባት በላይ ይወድሻል። እርቃኑን በቀራንዮ መስቀል ላይ ሞቶልሻል። ይወድሻል፣ ይወድሻል። ኢየሱስ ይወድሻል።
አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል።
አንድ ወንድም አለ፣ አትፍራ፣ አትፍራ።
ቤተ ዘመድ ይስማ
ካንተ በላይ እኔ ነኝ ኃጢአተኛ። እኔን ያህል እንኳን ኃጢአተኛ አይደለህም አንተ።
ላፍታም አልዘገይም
የኃጢአት ክብደት ኢየሱስ ጋር እንደዛ የለም። ሚዛን ኢየሱስ ጋር የለም። ኢየሱስ ይወድሃልና ይወድሃል። እኔን ይቅር ይለኛል ወይ አትበል። አዎ ይቅር ይልሃል፣ ይቅር ይልሃል። ና ይቅር፣ አንተን ይቅር ይልሃል፣ ይቅር ይልሃል። አንተን ይቅር ይልሃል።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ።
እዚህ ውስጥ አላችሁ አምስት ልጆች ናችሁ።
እንኳንም ቀድመኸኝ ተገኘ ከደጄ።
አትፈሩ። አምስታችሁም ስትመጡ
ቢሆንማ
አይ እኔማ ቁጭ ብዬ የሚለውን ሰምቼ ነው የምመለሰው ነው ያላችሁት። ምልክት ነው የምነግራችሁ። ምጠራችሁ ወደ እኔ አይደለም፣ ምጠራችሁ ወደ ሃይማኖት አይደለም፣ ምጠራችሁ ወደ ኢየሱስ ነው። እችን ያልከው እኔ ሄጄ ቁጭ ብዬ ተምሬ የሚለኝን ሰምቼ ነው የምመጣው አልክ። እኔ ደግሞ እነግርሃለሁ፣ እኔ ደግሞ ያለኝ ኢየሱስ ነው፣ ሌላ ምንም ነገር የለኝም። ኢየሱስ ይወድሃል።
ያጨለማ
አራት ትቀራላችሁ።
ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ።
አራት ና
አይናፍቀኝም አገሩ ያጨለማ ያበሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ፣ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ ራሱ?
እንኳን ደህና እዚች ጋር በርከክ በሉና እጆቻችሁን ወደ ላይ ታነሳላችሁ። አጭር ጸሎት ነው ማጸለያችሁ። እጆቻችሁን ከፍ አድርጉ ወደ ላይ።
ውሎ እያደረ ማያያይ ልቤን ረታው በፍቅሩ ገመድ
ከፍ አድርጉ እጆቻችሁን በደንብ ወደ ላይ። ጌታ ኢየሱስ ሆይ አመሰግንሃለሁ።
ተጠፍሬያለሁ።
ለእኔ ስትል እንደ ሞትክ ከሞት እንደተነሳ አሁን አምኛለሁ።
ያደረ ማያያይ ልቤን
አሁን አምኛለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተ የሕይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
ኃጢአቴን በደሌን ሁሉ ይቅር እንድትል እለምንሃለሁ።
ኃጢአቴን በደሌን ሁሉ ይቅር እንድትል እለምንሃለሁ።
ይቅር ስላልከኝ አመሰግንሃለሁ።
ይቅር ስላልከኝ አመሰግናለሁ።
ሕይወቴን፣ ልጅነቴን፣ ዘመኔን ላንተ ሰጥቻለሁ።
ሕይወቴን፣ ልጅነቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ አንተ ጋር ሸክሜን አራግፌያለሁ።
ጌታ ሆይ አንተ ጋር ሸክሜን አራግፌያለሁ።
ከዚህ በኋላ አዲስ ሰው ስላደረከኝ አመሰግንሃለሁ።
ከዚህ በኋላ አዲስ ሰው ስላደረከኝ አመሰግናለሁ።
አሜን።
አሜን።
ቁሙ። ጌታ ይባርካችሁ። ደህና ናችሁ? እወዳችኋለሁ።
እንኳንም አገኘኝ አንተ ወዳጄ፣
I love you so much.
እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንም
ሲያይ እንደፈወስከኝ ይታወቅልኝ፣ ይታወቅልኝ።
ማን ነው ስምሽ?
ኮኬት።
ከየት ከተማ መጣሽ?
ከጅማ።
ጅማ አባ ጅፋር።
አዎ፣ የአባ ጅፋር ልጆች ነው።
ቡና ይዘሽ ሊመጣሽ?
ኧረ ይሁን አምጪልኝ ብትለኝማ ምን ችግር ነበረበት?
እሺ ችግር የለም። እንዴት መጣሽ ወደ መልካም ወጣት?
ወደ መልካም ወጣት ስመጣ ፌቨን ናት ያመጣችኝ እና አስቤው ምናምን አይደለም፣ በቃ እሷን ደስ እንዲላት ምናምን ነበር የመጣሁት እንጂ እንዲህ አስቤ እሄዳለሁ ምናምን ብዬ ተዘጋጅቼ አይደለም። በጣም ለምናኝ አልቅሳ ምናምን ነው የመጣችው።
እሺ፣ ከመጣሽ በኋላ ትምህርቱ ደስ አለሽ?
በጣም።
ምንድን ነው ከቤተሰብ ጋር የሚያጋጭሽ ጉዳይ?
ይሁን እኔ በቃ ከቤተሰብ ጋር ጭራሽ አልስማማም። እንኳን ከቤተሰብ ጋር የሰፈር ሰው ራሱ ይፈራኛል። እንደ ሴጣን ነው የሚያየኝ። እኔ ስመጣ ምናምን ያሰጣውን ልብስ ምናምን ሰብስቦ ወደ ጓዳ ነው የሚሮጠው። የለም ያው በቃ ሀንግ ምናምን እታወቃለሁ ምናምን በቃ
ቆይ ቆይ፣ አሁን እሷ ምኗ ነው? ስንተኛ ነች? የተቀመጠ
እቃ ምናምን አያልፈኝም። እልፍ ስል ይዤ ነው እልፍ ምለው ማለት ነው። ምንም በቃ እንዲህ ስልክ ምናምንማ ለእኔ አሪፍ እቃ ነው። ሳጣ ምናምን ቆራሊዮ ማንቆርቆሪያ ምናምን አይቀርም፣ ጭልፋ ምናምን የለም ቤት ውስጥ ሁሉም ጥርግርግ አድርጌ የቢፌ እቃ ምናምን በቃ ሁሉንም ነገር።
ማንቆርቆሪያም ጭልፋም ምንም
ሹኪያም ማንኪያም አይቀረኝም። በቃ የቢፌ እቃ ስለሆነ።
ለምንድን ነው ማንቆርቆሪያም ጭልፋም ሞባይልም ምንም የምታነሺው?
ያው ላጨስበት ነው፣ ይሁን ልጨብስበት፣ ላጨስበት፣ ልበረጭጭበት ምናምን ነው።
ምን ማለት ነው? ማለት ስንት ዓመት ሆነሽ ሱስ ውስጥ ከገባሽ?
2 ዓመት ምናምን ያልፈኛል። ከዛ
ስንት ዓመትሽ ነው?
14።
14?
አዎ።
በ12 ዓመትሽ ነው የጀመርሽው?
አዎ።
ለምን ጀመርሽ?
በቃ ይሄ ጀማ የተባለው ነገር በቃ አንድ ሲጋራ ለአስር እየተቀባበሉ ማጨስ በቃ ብርቅ ሆነብን። በቃ ተዘፍቀን ቀረን እዛው ማለት ነው።
በ12 ዓመትሽ?
አዎ።
የጀመርሽበትን ጊዜና ሁኔታ ታስታውሻለሽ?
አዎ። የሰፈር ልጆች ነበረ። ቤንዚን በመጦዝ ነው የተጀመረው። ቤንዚን በመጦዝ፣ ከዛ ጫት በመቃም፣ ከዛ ጨብሲ ተባለ። ከጨብሲ በኋላ ሲጋራ አለ። እንደዛ እየተባለ ሄደ። በቃ በጣም የሚያስጠላ ነገር ውስጥ ገባም ማለት ነው። ሁላችንም ብዙ ነን፣ በጀማ ምናምን ነው በቃ።
እሺ፣ ትምህርቱስ?
ትምህርት የማረው ትምህርት አቁሜዋለሁ።
ከስንተኛ ክፍል?
አሁን ወደ 7 ነበርኩ።
ከ6 ወደ 7?
አዎ።
አቆምሽ?
አዎ።
ከእናትሽ ጋር በዚህ ምክንያት ትጣላላችሁ?
አረ በዚህ ምክንያት ብቻ አይደለም፣ ሁሌ ነው የምንጣላው። አልሰማትም ምናምን ነገር ቤት ውስጥ አንስማማ። በቃ ጭራሽ እኔ ደግሞ አልሰማትም። በላለው፣ ገባለው፣ ወጣለው። በቃ እንዲህ ልታናግረኝ ስትል ምናምን ዞር ብዬ ካየኋት ወሬዋን ምናምን ነው የምታቆመው ምናምን። ማንንም በቃ ጭራሽ የምሰማው ጉዳይ የለም።
ከዚህ ሁኔታ እንድትወጪ ምን አድርገውልሽ ያውቃሉ?
በጣም ብዙ ገዳም ወስዳኛለች። ብዙ ገዳም ወስዳኝ ካወቃችሁት ቦንጋ አርሴማ የሚባልበት አለ። እዛ ወስዳኝ እሷ ጅማ ሳደርስ እኔ ቀድሚያ ጅማ ደርሼ ምናምን ልብሱም ተሸጠ፣ ሻንጣውም ተሸጠ ከነ ልብሱ በቃ ሁሉም ነጠላ ምናምን ተሽጦ እዛው መጨበስ ምናምን ተጀመረ። በቃ ሰው ምናምን አይቶኝ እንዴ ገዳም ሄደችው ልጅሽ እንዴ ናት የታለች ይቹትና ምናምን ምናምን ብላ በቃ ብዙ ነገር አድርጊያታለሁ።
አባትሽስ?
አባቴ በልጅነቴ ነው ከሀገር የወጣው። ማለቴ ሌላ ሀገር ነው የሚኖረው አሁን ወደ መቶ አካባቢ እና አሁን ወልዷል ምናምን። ያው እወደዋለሁ።
እዚህ መምጣትሽን ስትሰማ ምን አለች እናትሽ?
ያው ስድብ ነው ምን አለው ሌላ።
ለምን?
ያው የኛ ሃይማኖት ያው የዚህን ሃይማኖት ስለማይደግፍ እኔ ደግሞ በጣም ነው የምወድህ። እኔ በጣም ነው የምወድህ። ቲቪ ቤት ውስጥ ሁላ መልካም ወጣት እንጣላበት ነበር። የለም ይኸው ጀምራ በቃ ደግሞ አንቺን ብሎ ተማሪ ምናምን እሱን ስከፍት አጥፍታብኝ አለች ሁላ እና ያው ስድብ ነው። አንተ message ጻፉላቸው እኔም ተጸጽቼ ምናምን እናቴ ይቅርታ ምናምን ብዬ message ጽፌላት እሷ ግን የላከችው ስድብ ነው።
ምን አለች?
ዮናታን 666 ምናምን ነው።
ዮናታን ምንድነው?
666 ነው። ግን በቃ ብዙ ነገር ስድብም ጨምራበታለች።
ሌላስ?
ይመቻት። እኔ በአሁን ሰዓት እሷን አልሰማትም። በእሷ ስም ይቅርታ ልጠይቅ እፈልጋለሁ በጣም ማለት ነው።
እዚህ ከመጣሽበት ቀን ጀምሮ የተማርሻቸውን ትምህርቶች እንዴት ተረዳሽ?
በጣም እያንዳንዱ ነገር ዮናታን እኔ የሚያካትተኝ ነበረ እና ካስተማርካቸው ትምህርቶች ውስጥ የነበርኩበት ተስፋ መቁረጥ ላይ ነበረ። በጣም ተስፋ መቁረጡ ስለነበርኩኝ አሁን ግን እኔ ነኝ ተስፋ መቁረጥ ላይ ተስፋ የቆረጥኩበት። አዎ። እና ዮኒ፣ እዚህ ምድር ላይ ስትኖር የምትኖርለት ወይም የሚኖርልህ ሰው ያስፈልጋል። ያው ተስፋ እንዲኖር ማለት ነው። እኔ እኮ እንዲህ እንዳልሆን የምኖርለት ሰው ያስፈልገኛል ማለት አለብህ። እኔ ግን የምኖርለትም የሚኖርልኝም ሰው ስለሌለኝ ከሚኖርልኝና ከምኖርለት ሰው ይልቅ የሞተልኝ ኢየሱስ ስለበለጠብኝ አሁን ያለሁበት መንገድ በጣም ተመችቶኛል።
አሁን ከዚህ ስትመለሽ የት ትገቢያለሽ?
አያቴ ጋር።
የምትሄጂው?
አዎ።
አያቶችሽ እዚህ መምጣትሽን ደግፈዋል?
በጣም ከምንም በላይ የሚያሳስባቸው የኔ መለወጥ እንጂ ሌላ ሌላ ነገር ምንም አያሳስባቸውም። እና መናገር የምፈልገው ተለውጬላቸዋለሁ። የኔ መለወጥ ደግሞ ማንም እንዲያረጋግጥልኝ አልፈልግም። ምክንያቱም መለውጤ ለራሴ ስለሆነ፣ ለውጤ ለራሴ ስለሆነ፣ ለውጤ ለራሴ ከገባኝና ራሴ ካመንኩበት ብቻ ይበቃኛል። ማንም እንዲያረጋግጥልኝ አልጠብቅም።
እሺ፣ አሁን አንደኛ ነች። እኔ የገረመኝ ወንዶቹ እንኳን ጭልፋ፣ ማንኪያ፣ ሹካ አይወስዱም እኮ። አንቺ ጽድት ነው የምታደርጊው።
ጽድት ነው በቃ። እና በጣም ይቅርታ መጠየቅ የምፈልገው የጅማ ከተማ የኦሮሚያ ፖሊሶች፣ ያው ጅማ ከተማ ላይ ማያቀኝ የለም እንደሚታወቀው፣ የኦሮሚያ ፖሊሶችን በጣም ይቅርታ መጠየቅ እፈልጋለሁ። ዮኒ፣ የሆነ ነገር ባስቀየሙ ቁጥር ይታወቃል። ያቺ ያ የጀማቸው ሊደር ኮኬት ነው የሚባለው እና አንድ ሶስት ፖሊስ አይደለም የሚፈልገኝ፣ በፓትሮል ነው የምፈልገው። እግዚአብሔር በፓትሮል ነው የምፈልገው። በቃ ፖሊስ ጣቢያ ውስጥ ማያቀኝ ሰው የለም። ሚኒሻውን ላቀጥቅጫለሁ ማለት ነው። ሚኒሻ ጋንጃ ቀምተውኝ ምናምን እና ብዙ ጊዜ እስር ቤት ገብቻለሁ። ታማኝ እስረኛ በለኝ። አዎ ጅማ ላይ ታማኝ እስረኛ ነኝ እንጂ ዝም ብሎ እንዲህ አይደለሁም። በቃ አዎ።
ስንት ጊዜ ታስረሽ?
ወደ 5 ወደ 6 ጊዜ ጋንጃ በማከፋፈል፣ ማስቲሽ በመስፈር፣ እቃ በማስቀየም ምናምን አንደኛ፣ ማንም በቃ አይደርሰኝም።
የኦሮሚያ ፖሊስ ሊሸልመኝ ይገባል። አንድ ከተገላገለ አንድ case ይሰማል ወይ? በይ አሁን እናትሽን አባትሽንም የጅማ ነዋሪዎችንም ሁሉንም ፖሊሶችንም ይቅርታ ጠይቂያቸው።
እሺ እናቴ ሰላምዬ በጣም ነው የምወድሽ። ስላረኩሽ ነገር ሁሉ በጣም ይቅርታ፣ ስላደረግሽልኝ ነገር ሁሉ ደግሞ አመሰግናለሁ። አያቴ ሌሊት ተነስታ ነው በር የምከፍትልኝ 7 ሰዓት 8 ሰዓት እና በጣም ለሁሉም ነገር አመሰግናለሁ። አያቴ እወድሻለሁ። ቤተሰቦቼ፣ ጎረቤቶቼ እንደተለወጥኩኝ እንድታውቁልኝ እፈልጋለሁ እና በጣም እወዳችኋለሁ። በጣም ይቅርታ ዮኒ፣ አንተንም በጣም ነው የምወድህ። እሺ።
አመሰግናለሁ። አንደኛ ነሽ አንቺ በጣም ስታምር ደግሞ። አረ አንቺ ደግሞ ትምህርቱን ነው ደግሞ ያወራችሁ እኮ። እኔ ያስተማርኩትን ከምስክርነት ዋጋ አድርጋ ያወራችሁና ወድሻለሁ። አንቺ አንደኛ ነሽ። ተለውጠሽ ትልቅ ሆነሽ ከዚህ ዙር ራሱ አንቺ ብቻ ብትለወጪ ያዋጣናል። አይደል?
አንደኛ ሆንኩኝ በዩኒቨርሲቲ፣ ወዲያው ተማርኩ ማስተሬን። ከ2010 ጀምሮ ግን ምንም እንዳልሰራው ቁጠሩ፣ ዜሮ። እንደገና 2010 ላይ እንዳለው ነው የምቆጥረው እኔ። 5 ዓመት ተበላ ተበላ። ስለዚህ ትበላላችሁ። ይኸው በእግዚአብሔር ስም እንዳትበሉ ይብቃን። ጓደኞቼ ሂደዋል። ከኔ ኋላ የነበሩት አልፈው assistant professor፣ ፕሮፌሰር ሆነዋል። እኔ የት ነኝ? Lecturer። ደሞዝ የት ነው? ከሰው መጨረሻ እንደገና ትጀምራላችሁ። የምትቸኩሉ ሁሉ እኔ ልንገራችሁ፣ እዚህ የወጣሁት ነገ ተማሪዎች ያዩታል። ይሄን ልንገራችሁ፣ ይዩት፣ ተማሩበት ብዬ ነው የወጣሁት።
ድንጋዩ ልቤ ጠጣሩ ልቤ።
ማን ነው ስምሽ?
ጽዮን እባላለሁ።
ከየት መጣሽ?
ከባህር ዳር።
አጨብጭቡላት። አንተ ከባህር ዳር ድረስ የመጣ ሰው ለምን መጣሽ ወደፊት ለፊት?
ይሄን ጊዜ በጣም ስጠብቀው የነበረ ጊዜ ነው። ያው ከራሴ ማስተዋወቅ ልጀምር፣ ለሁላችሁም ትምህርት ይሆናል። እኔ ማለት ጽዮን አደባባይ ነው ሙሉ ስሜ። በባህር ዳር ያለ ሰው ሁሉ ሰው ያውቀኛል። ደብረ ታቦር ነው ተወልጄ ያደግኩት። ደብረ ታቦር የሚባል ሀገር አለ፣ እዛም ሰው ያውቀኛል። አሁን የባህር ዳር ዩኒቨርሲቲ የጤና ሳይንስ ኮሌጅ ውስጥ መምህር ነኝ። 2007 ደግሞ አክሱም ዩኒቨርሲቲ gold medalist ነበርኩኝ። በዚህ ህይወት ውስጥ ነበር ያለፍኩት። ግን ከ2007 በኋላ ህይወት እንደፈለግኩት አልሄደችም። ማለት ቤተሰቦቼን ባለመታዘዝ ነው የጀመረው ሁሉ ነገር። የዛሬው ትምህርት ለእኔ ነው። እኔ በእውነት ማለት ነው ቤተሰቦቼን ባለመታዘዝ ያልተወሰደብኝ አንድ ነገር የለም። ሁሉ ነገሬ ተወስዷል። ያለኝ ነገር እንዳለኝ ሁሉ ሳያውቃል። አቅም እንዳለኝ፣ ጉብዝና እንዳለኝ፣ በብዙ ነገር ህልም ያለኝ ሴት ነኝ። ግን ሁሉ ነገር ይመጣል፣ ተመልሶ ይሄዳል። የጀመርኩት ማግባት ፈልጋለሁ ብዬ ነው 2008 ላይ ህልሜን የተነጠቅኩት። ለሚያልቀው ፍቅር ስል የእነሱን ፍቅር አጥቻለሁ። አባቴ አዝኖብኛል፣ እናቴ አዝናብኛለች። ወንድ ነው አባት፣ እንዴት እንዳለቀሰብኝ ብታውቁ፣ እንዴት እንዳዘኑብኝ ብታውቁ። በምቾት ነው ያደግኩት። ብዙ ነገር ተደርጎልኛል። በተለይ እናቴ ደግሞ የከፈለችው ዋጋ ይሄ ነው አይባልም። ግን በላሁት የእነሱ ውለታ። ስለዚህ እሱ እንዳስተማረው ነው ሁሉ ነገር። ምንም የሌለኝ ሆንኩኝ፣ እያለኝ የሌለኝ በቃ ሱስ ውስጥም ገባው። ያላረኩት ነገር የለም።
ሱስ ውስጥ ገባሽ?
አዎ።
ከተመረቅሽ በኋላ?
እኔ ከተመረቅኩ በኋላ ነው የገባሁት። ዛከርኩኝ፣ ያልረገጥኩት ነገር የለም። ይሁን ይኸው በእናንተ ፊት እኔ ያላረኩት አይገኝም። በቃ
ተረታው ከልብ ወደድኩ ሕይወቴን ሰጠው።
ጎበዝ ተማሪ ከነበርሽ፣ ስትመረቂ gold medalist ከነበርሽ ምን ሆነሽ ነው ሱስ ውስጥ የገባሽ?
አፈቀርኩኝና እገባለሁ ስላታገቢም ተባልኩ። በዛ ምክንያት በቃ confused ሆንኩኝ በሚል ምክንያት ሁለተኛ ዲግሪን ወዲያውን የተሰጠኝ አዲስ አበባ ዩኒቨርሲቲ ገብቼ thesis እየሰራው ነው ጫት የጀመርኩት። በቃ ኢየሱስ ሁሉን ነገር አደረግኩት። ከዛም በላይ ብዙ ነገር የኔ ህይወት አይነገርም ውስጡ።
አሁን ታስተምሪያለሽ?
እያስተማርኩ ነው ያለሁት። አዎ እዛ lecturer ነኝ። እዛ እየሰራሁ ነው ያለሁት። ግን በእግዚአብሔር ጥበቃ ነው በቃ ስራ የምመለቀኩት እዚህም ቁሜ የተገኘሁት በዚህ ሁሉ በጠላት ሰልፍ ሁሉ እግዚአብሔር ከኔ ጋር ስለሆነ። ቤተሰቦች የኦርቶዶክስ አማኞች ናቸው። እኔ ጌታን ያገኘሁት ጫት ቤት ውስጥ ነው። ጌታ የተመሰከረልኝ በአንድ ክርስቲያን ልጅ ጫት ቤት ውስጥ ነው ጌታ።
ከተመረቅሽ በኋላ ከዛ ማስተርስሽን እየሰራሽ ጫት ቤት እየሄድሽ ጥቅም ያለሽ?
አውቅም አለው።
እኔ እኮ ድሮ የሚመስለኝ ሰው ትምህርት አልሳካ ሲለው ሱስ ውስጥ የሚገባ ነበር የሚመስለኝ። ትምህርት ተምሮ ጨርሶ gold medalist ሆኖ እንደገና ወደ ሱስ ለካ ይገባል ማለት ነው።
አዎ ይገባል። እኔ በጣም ተስፋ የተደረገብኝ ወጣች ወጣች የት ደረሰች? የቤት ስሜ ሜሪ ነው። ሜሪ የት ደረሰች ነበር የምባለው። ጠላት ተጫውቶብኝ ነው ሁሉ ነገር።
በጌታ በኢየሱስ ክርስቶስ ስም ለስሙ ስልጣን ለስሙ ኃይል ክብር ሰጥተህ ጮኸ ትወጣለህ። አንድ፣ ሁለተኛ ውጣ፣ ባል ሶስተኛ ውጣ፣ ሂድ። እኔ የምልሽ ግን ያፈቀርሽው ልጅስ መጨረሻው ምን ሆነ?
እሱ አሁን አግብቶ ወልዷል።
ተገላገልሽ፣ ተገላገልሽ።
አሜን።
አዎ አየህ፣ አጠገባቸው ያለው ሰው ንኩትና ትምህርት ነው በሉት። ብዙ ነገርህን ያሳጣህ ጉዳይ በሉት። ቤተሰብህን ያጣህለት ጉዳይ በሉት። ትምህርት ነው በሉት።
እንዴት መጣሽ እዚህ መልካም ወጣት?
መልካም ወጣት 2011 ማለት ጌታን ካገኘው ቀን ጀምሮ በማርሲል ቲቪ ነው የምከታተለው አንተን ማለት ነው። ትምህርቱን በጣም ወደው ነበር፣ ግን ቤተሰቦቼ በጌታም ስላልሆኑ እኔም ደግሞ ከድካም ስላልወጣው back አድርጌ እንደገና 3 ዓመት ቆይቼ ነበር። ከዛም እንደገና ተመልሼ ደግሞ ወደዛው ህይወት ገባሁኝ ማለት ነው። አቁሜ ነበር፣ እንደገና ደግሞ ተመለስኩበት። ግን በሆነ ቀን እኔ ውስጤ ምን እንደሆነ አላቅም፣ ከስራ ቆይቼ ተመልሼ ወደዛ ቦታ ልሄድ ስል እግዚአብሔር የሆነ ነገር በውስጤ መጣ። ስለዚህ ወደ ቤቴ ልሄድ እያልኩኝ እግር መንገድ አደርግ ነበር ከታክሲ ወርጄ፣ የሆነ መንፈስ ብቻ ያናግረኛል። ወደ ራሴ ስመለስ ሁሉ ይታወቀኝ ነበር። ይሄ ማለት ከዛሬ አንድ ወር ከ15 ቀን በፊት ነው የተከናወነው። ከዛ ቤት መዋል ጀመርኩ። እንደገና ቲቪ አስጫንኩኝ፣ ማርሲል ቲቪን ልክ ስከፍተው ይህ ተዋወቀ ነበር የመልካም ወጣት። በቃ ይሄ ቀን የኔ ነው አልኩኝ። አሁን እግዚአብሔር ሊሰራ ተነስቷል። በቃ ወሰንኩኝ፣ ተመዘገብኩኝ። ብቻዬን ነው የመጣሁት።
አሁን እዚህ ከመጣሽ ሰዓት ጀምሮ የትኛውን ትምህርት በጣም ወደድሽው?
ከመጀመሪያው ቀን ማለቴ ስለ ኃጢአትና ከኃጢአት ክስ መውጣት፣ ከዛ በተለይ ስለ ተስፋ መቁረጥ ማለት ተስፋ መቁረጥ ምንም ነገር አያስወጣም። ቤተሰቦቼ ሁሉ አላቸው፣ እኔ ተማራለሁ፣ እሰራለሁ። እስቲ ግን የሚሰማኝ በቃ ተስፋ መቁረጥ ነው እኔ የሚሰማኝ። ተስፋ ማለት እግዚአብሔር ብቻ ነው። እኔ በዚች በአንድ ወር 15 ቀን ነው እንደገና ማለት ነው ህይወቴ እንደገና ሲነሳ ይታወቀኝ ነበረ። እግዚአብሔር እንደገና ወደ እኔ ህይወት ሲገባ አሁን እንደገና በተስፋ መኖር ጀምሬያለሁ። ስለዚህ ነው ወደዚህም የመጣሁትና በዚህ ትምህርት ውስጥ ትናንት ስለ ስንፍና፣ ስለ መቸኮል ቸኩዬ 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 እንደገና እየጀመርኩኝ ነው። እንደገና ማለት ነው ከዜሮ ነው የምትነሱት። ልንገራችሁ፣ እንደገና ከዜሮ ምንም እንደሌለው ጓደኞቼ ሂደዋል፣ scholar ደርሷቸዋል። ከኔ ኋላ የነበሩት አልፎ assistant professor፣ ፕሮፌሰር ሆነዋል። እኔ የት ነኝ? Lecturer። ደሞዝ የት ነው? ከሰው መጨረሻ እንደገና ትጀምራላችሁ። የምትቸኩሉ ሁሉ እኔ ልንገራችሁ፣ እዚህ የወጣሁት ነገ ተማሪዎች ያዩታል። ይሄን ልንገራችሁ፣ ይዩት፣ ተማሩበት ብዬ ነው የወጣሁት።
አጨብጭቡላት፣ እሷ አንደኛ ነች። አታጨብጭብ በደንብ አድርግ። ተማሩበት። አይሽ በመቸኮልሽ ምክንያት ጓደኞችሽ ፕሮፌሰር፣ assistant professor ሆነዋል ምናምን፣ አንቺ ግን እዛው ነሽ።
እዛው የሰው ሁሉ መጨረሻ ያለኝ ነገር ግን ከሰው መጀመሪያ ነበር እግዚአብሔር የሰጠኝ። አንደኛ ሆንኩኝ በዩኒቨርሲቲው፣ ወዲያው ተማርኩ ማስተሬን። ከ2010 ጀምሮ ግን ምንም እንዳልሰራው ቁጠሩ፣ ዜሮ። እንደገና 2010 ላይ እንዳለው ነው የምቆጥረው እኔ። 5 ዓመት ተበላ ተበላ። ስለዚህ ትበላላችሁ። ይኸው በእግዚአብሔር ስም እንዳትበሉ ይብቃ ነው።
አንደኛ ነች። አጨብጭቡላት በደንብ አድርጋችሁ። አሁን ይኸው እናትሽን አባትሽን ይቅርታ ጠይቂ።
አስደስቼ ማላውቅ።
እናቴ፣ አባቴ፣ አዴ፣ እናትዬ በጣም በድያችኋለሁ። እኔም አልገባኝም ነበር። ቤተሰቡን አስጨነቅኩኝ፣ ወንድሞቼን አስጨነቅኳቸው። እኔ ለወንድሞቼ ጥሩ አርአያ መሆን አልቻልኩም። እንዳጀማመሬ መጨረስ አልቻልኩም። በእውነት በጣም ጎድቻችኋለሁ። ለእኔ ያልሆንሽው የለም። ገመናዬን ሸፍነሽልኛል። ከአባቴ ጋር አባላኋችሁ። ቤቱ በእኔ ምክንያት ሰላም አጥቷል። እናቴ በጣም ተጸጽቻለሁ።
ያለው መቆጥሬው ጽድቅ የለኝ አስደስቼ
ከአሁን በኋላ ትማሪያለሽ።
መስከረም ላይ PhD እንጀምራለሁ እዚሁ ባህር ዳር ማለት ነው።
አጠገብ ያለውን PhD በለው፣ PhD በለው ንገረው። ፍዘዝ አንተ ላይ ለ PhD ሰው ይሰራል በለው ንገሩት። Physical fitness እንዳይመስል በሉት ንገሩት። አንቺ አንደኛ ነሽ። ራ እስቲ በል አንድ አንድ ጊዜ በል ራ። የሰሜን ሰው አንደኛ እኮ ነው። አንድ ሁለት ሶስት አ በይ ለምርቃትሽ ባህር ዳር እመጣለሁ። ፕሮፌሰር ነው የምትሆኚው አንቺ። እወድሻለሁ።
ለመቆም በቃሁኝ በፊቱ